ጦርነት ከከፈተባቸው የአማራ ክልል ከተሞች የተፈናቀሉ ሰዎች ቁጥር ከ250 ሺህ በላይ መድረሱን የአማራ ክልል መንግስት አስታወቀ። ከተለያዩ ክልሎች ተፈናቅለው የመጡ ከ1 ሚሊዮን በላይ ተፈናቃዮች በክልሉ እንደሚገኙም ገልጸዋል። በተጨማሪም በየወሩ በአማራ ክልል ላሉ ከ150 ሺህ ኩንታል በላይ የእርዳታ እህል እንደሚያስፈልግም የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ገልጸዋል። በተያያዘ ዜና ትላንት ወደ ላሊበላ ሰርጎ ገባ ባሉት የህወሓት ታጣቂ ቡድን ላይም እርምጃ እየተወሰደ ነው ሲሉ ተናግረዋል። አስቴር ምስጋናው ተከታዩን አጠናቅራለች።
በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ህወሓት ጦርነት በከፈተባቸው በሶስቱ ግንባሮች በኩል የተፈናቃዮቹ ቁጥር መጨመሩን ገልጸዋል። አንድ ሳምንት ባልሞላ ጊዜ ውስጥ ቁጥሩ ከ200 ሺህ ወደ 250 ሺህ ማሻቀቡን ነው የተናገሩት።
ባለፈው 3 ዓመት ህወሓት በሰራው ሴራ፣ ሌሎች ክልሎች ላይም በሚሰራው የፖለቲካ አሻጥር ምክንያት በዚህ ክልል ከ1.2 ሚሊዮን ዜጎች በላይ ተፈናቅለዋል። እነዚህ በእርዳታ የሚኖሩ ናቸው። ለእነዚህ በየወሩ 150 ሺህ ኩንታል ያስፈልጋል በእህል ደረጃ። በዚህ ጦርነት ብቻ ከ250 ሺህ በላይ ሰዎች፣ አሁን ከፍ እያለ ነው ያለው ቁጥሩ በየቀኑ፣ ከ250 ሺህ አካባቢ የሚደርሱ ዜጎች ተፈናቅለዋል። ይሄ በካምፕ ያሉ አሉ። በተለይ በዚህኛው ግንባር፣ በምስራቁ ግንባር ያሉት ወልዲያና አካባቢ ላይ ያሉ አሉ። በዘመድ የተጠጉ አሉ። በጎረቤት የተጠጉ አሉ። በሁሉም ግንባር መፈናቀሎች አሉ። ስለዚህ ይህንን የዕለት ሰብአዊ እርዳታ ለማቅረብ አደጋ መከላከል ኮሚሽን ጋር በመሆን እና ከፌዴራል መንግስት ጋር በመሆን ለእነዚህ ኃይሎች የዕለት ቀለብ እንዲደርስ ለማድረግ ስራዎች እየተሰሩ ነው ያሉት። ለጊዜው ግን ማህበረሰቡን በማስተባበር የየአካባቢው ማህበረሰብ እነዚህ ሰዎች እንዳይጎዱ አስፈላጊውን ድጋፍ እያደረገ ነው።
ህወሓት በተቆጣጠረባቸው የአማራ ክልል አካባቢዎች ወጣቶችን በግዳጅ እንዲዘምቱ እያደረገና እየገደለ ነው ያሉት ቃል አቀባዩ ሌሎች የሰብአዊ መብት ጥሰቶችንም ጠቅሰዋል።
ወረራ ተካሂዷል። አማራ ክልል ነው ጦርነቱ እየተካሄደ ያለው። ወረራ ብቻ ሳይሆን ዜጎች እየተፈናቀሉ ነው። ዜጎች እየተገደሉ ነው። ሰላማዊ ዜጎች፣ ሴት እህቶቻችን እየተደፈሩ ነው። የ12 ዓመት ህፃን እኮ ደፍራለች። ሀብት ንብረት በስፋት እየተዘረፈ ነው ከክልሉ። በዚህ አጋጣሚ ለማህበረሰቡ ማስተላለፈው ባለበት ቀዬ ላይ ሆኖ ነው መታገል ያለበት። ወታደር ብቻ አይደለም መታገል ያለበት።
የአማራ ብሔራዊ ክልላዊ መንግስት በህወሓት ታጣቂዎች ላይ እንዲህ አይነት ውንጀላዎችን ሲሰነዝር የመጀመሪያው አይደለም። ከህወሓት ወገን የተሰጠ ቀጥተኛ ምላሽም የለም። በዚህ ሳምንት ወደ ኢትዮጵያ የመጡት የአሜሪካ ዓለም አቀፍ ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ለጋዜጠኞች በሰጡት መግለጫ በትግራይ የተጀመረው ግጭት እየተስፋፋ መሆኑን አሜሪካ በከፍተኛ ስጋት እየተከታተለችው ነው ሲሉ ጠቅሰዋል።
The U.S. is watching with great alarm as a conflict that began in Tigray is now beginning to spread. We now estimate that there are roughly
ህወሓት ወደ አጎራባች ክልሎች ወታደራዊ መስፋፋት ማድረጉን ተከትሎ አሁን ላይ በአፋር 76 ሺህ፣ በአማራ ደግሞ 150 ሺህ የሚሆኑ ተፈናቃዮች እንደሚኖሩ እንገምታለን። የአዲስ ተፈናቃዮችን ፍላጎት እንዴት ማሟላት እንዳለብን ከሰላም ሚኒስቴር ጋር ተነጋግረናል። በህወሓት ወታደራዊ እንቅስቃሴ የተፈናቀሉትን ማለቴ ነው። በችግር ላይ የሚገኙ ንጹሐን ኢትዮጵያውያንን መርዳት እንፈልጋለን። ዩኤስኤድ እና አጋሮቻችን የምንሰራው ይህንኑ ነው።
That's what USAID and our partners do. We want to support Ethiopian civilians in need.
አቶ ግዛቸው አያይዘውም ትናንት ወደ ላሊበላ ሰርጎ ገባ ባሉት የህወሓት ኃይል ላይ እርምጃ እየተወሰደ መሆኑን ጠቅሰዋል። ህወሓት ብዙ ሰርጎ ገቦችን ሀሰተኛ መታወቂያ በማስያዝ ወደ ተለያዩ ከተሞች እያስገባ እንደሆነ በመግለጽ የወነጀሉት ቃል አቀባዩ ህብረተሰቡ ከመደናገር ተቆጥቦ በአንድነት አካባቢውን ነቅቶ እንዲጠብቅና እንዲከላከል አሳስበዋል።
ላሊበላን በተመለከተ በትላንትናው ዕለት አሸባሪው ህወሓት ባላሰበው መንገድ ጠልቆ እስከ ውስጥ ገብቷል። በዚህ መንገድ ተቆራርጦ በጀግናው ኃይላችን እየተመታ ነው ያለው። በአጋጣሚ በዛ ክፍት ስለነበር ያን እንደ አማራጭ ተጠቅሞ ለመውጫ መንገድ ተጠቅሞበታል። አሁን በቅርብ ርቀት ክትትል እየተደረገ ነው ያለው። በተለይም ደግሞ የሲቪል ለብሶ ተመሳስሎ ማህበረሰቡ ጋር አንዳንዱ ጅምብር እየሰራ ስለሆነ በየከተማው ላሊበላ ላይም እንዲህ አይነት ኃይሎች እንዳሉ መረጃዎች ያመላክታሉ።
በአማራ ክልል ከተለያዩ ክልሎች ተፈናቅለው የመጡ ከ1.2 ሚሊዮን በላይ ተፈናቃዮች ያሉ ሲሆን ለተፈናቃዮቹም በየወሩ ከ150 ሺህ ኩንታል በላይ የእርዳታ እህል እንደሚያስፈልግ አቶ ግዛቸው አክለው ገልጸዋል።